ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 2 ሰዓት ሆኖ ኢቲቪ ዜና 57 እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ ተመልሷል። አበይት ነጥቦቹን እነሆ። በኢትዮጵያ የቆዩ ችግሮችን በምክክር ለመፍታት ሀገራዊ የምክክር ኮሚሽን ተቋቁሞ በክልሎችና የከተማ አስተዳደሮች ከዝግጅት ምዕራፍ አንስቶ በሂደት የምክክር ምዕራፍ ላይ ይገኛል።
ከክልሉ የተለያዩ ማህበረሰብ ክፍሎች ከክልሉ ካቢኔ ጀምሮ የሀገራዊ ምክክር ሂደትን ሊያሳልጡ የሚችሉ ተባባሪ አካላትን ዩኒቨርሲቲዎችን ጨምሮ አግኝቶ ተነጋግሮ ምክረ ሀሳብ ለመውሰድ ነው የመጣ ነው።
የአዲስ አበባ ከተማ አስተዳደር በ4 ኪሎ አካባቢ ያስገነባቸውን የገበያ ማዕከላት፣ smart የመኪና ማቆሚያና ሌሎች ፕሮጀክቶችን አስመረቀ።
ሰው ተኮር ነው የምንሰራው ስንል የምንሰራው ነገር ሁሉ በሰው ሕይወት ላይ ሄዶ አንድ ለውጥ የሚያመጣ፣ የስራ እድል የሚፈጥር፣ ገቢን የሚያስገኝ አሊያም ደግሞ ከተጠቃሚነት አንጻር ምቹ ሁኔታን የሚፈጥር መሆን መቻል አለበት ነው።
ጣናነሽ ቁጥር 2 ጀልባ በዛሬው ዕለት ወደ መዳረሻዋ ባህር ዳር ከተማ መግባቷን ተከትሎ ነዋሪዎች ደስታቸውን እየገለጹ ነው።
እጅግ በጣም እጅግ በጣም ደስታ ቃል አይገልጸውም፣ ቃል አይገልጸውም። በእኛ እድሜ ይህንን ማየት እጅግ ትልቅ መታደል ነው።
ጣናነሽ በጣም የሀገራችን የጣና ውበት ናት። ስለመጣች በጣም ደስ ብሎናል።
በጣም ደስ ይላል። በጣም በጣም በጉጉት ጠብቀናል እና አሁን እየሸኘናት ነው።
የተለያዩ ዓለም አቀፍ መገናኛ ተቋማት በኢትዮጵያ የተከናወነውን የአንድ ጀንበር የ700 ሚሊዮን ችግኝ ተከላ መርሃ ግብር እየተቀባበሉ በመዘገብ ላይ ናቸው። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከ90 በላይ በሚሆኑ የዓለም ሀገራት ላይ አዲስ ቀረጥ ይፋ ማድረጋቸውን ተከትሎ በመላው ዓለም የአክሲዮን ገበያዎች መቀዛቀዝ ተስተውሎባቸዋል። ከውጭ የመረጥነው ጉዳይ ነው። በአውሮፓ የሚገኙ ታላላቅ ክለቦች በአንዱ ማረፊያውን እንደሚያደርግና ዳግም ብቃቱን እንደሚያሳይ ሲጠበቅ የነበረው ቪክተር ኦስሜን ለቱርኩ ክለብ ጋላታ ሳራይ በቋሚነት ፈርሟል። ከስፖርት ይዘነዋል። የተወደዳችሁ፣ የኢትዮጵያ የአረንጓዴ አሻራ ግዙፍ ሀገራዊ ፕሮጀክት በዓለም አቀፍ የጂኦፖለቲካ መከራከሪያ መድረኮች የፈጠረው ተጽዕኖ እንደምን ያለ ነው? የኢቲቪ ዜና 57 አብይ አጀንዳችን ሆኖ የሚዘልቅ ይሆናል። በቆይታችን እንግዶች አሉን። ተጨማሪ ምላሽና ማብራሪያ ይሰጡናል። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ተስፋዬ ይልማ እዚህ ስቱዲዮ ከደቂቃዎች በኋላ ከኔ ጋር የሚቀላቀሉ ይሆናል። በፓኪስታን የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ጀማል በክር ከፓኪስታን ኢስላማባድ፣ እንደዚሁም ሰላምና አንድነት ለኢትዮጵያ የዲሲ ግብረ ኃይል አባል የሆነችው ሀና ወልደ ሚካኤል ከዋሽንግተን ዲሲ በቀጥታ መስመር ከደቂቃዎች ጋር ከኔ ጋር የሚገናኙ ይሆናል። እኔ ሰለሞን ኃይለ ኢየሱስ ነኝ። ሁሉንም ዘገባዎች የተከታተላችሁ አብራችሁ እንድትቆዩ እጋብዛለሁ።
እሱን ስልክ ትዘጊና ውርድ ከራሴ።
ከአበበ ቢቂላና ከማሞ ወልዴ ጋር ሮጫለሁ።
ሙሉዓለም ታደሰ።
ደርሶ መልስ
ራሱ ማን ልበል?
የተሰራውበት ነው።
እጅ ወደ ላይ።
ፈሪ አይበረክትለትም ይላሉ ግመሎች።
ማለም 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 ይጓ ማለም ይጓ።
አዞዎቹ ይታያሉ።
ወይኔ ጉዴ ፈላ።
አላሰብኩትም ይላል እንዴ?
ይህ ሀገር እኮ ለአፍሪካ እንትን ያላደረገው ነገር እኮ የለም።
አሁን ስንኳረፍ ምን ይላሉ ሰዎች?
አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከይዘት ማሻሻያ ዘርፎቹ መካከል የእሁድ ቤት ይገኝበታል። በዚህ ሳምንት በተለይ አንጋፋዎቹን አበበ ባልቻንና እንደዚሁም ወንድሙ ጅራን ከሰዓሊና ቀራጺ መዝገቡ ተሰማ ጋር ይዞላችሁ ይቀርባል። ወደ ኒዘርላንድ ያቀናው የኢቢሲ መዝናኛ ክሩ ደግሞ ድምፃዊት ምንሹ ክፍሌን የሚያስመለክታችሁ ይሆናል። ሁሉንም የመዝናኛ ዝግጅቶች እየተከታተላችሁ እንድትዘልቁ ለማስታወስ ያክል ነው። ወደ ቀዳሚው ዘገባ ልሻገር። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት አቶ አዲሱ አረጋን የግብርና ሚኒስቴር ሚኒስትር አድርገው ሹመዋል። ከኢቲቪ ዜና 57 ጋር ናችሁ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የጅግጅጋ ዩኒቨርሲቲ የሼክ ሀሰን የበሬ ኮምፕሬሄንሲቭ ሆስፒታል የለውጥ ስራዎችን ጎበኙ። ሆስፒታሉ ከለውጡ በፊት ታካሚዎችን ለእንግልት ሲዳርግ የቆየውን የአገልግሎት አሰጣጥ በመሰረታዊነት የቀየረ ስራዎችን እውን አድርጓል ያሉት ምክትል ጠቅላይ ሚኒስትሩ በተለይም ለታካሚዎች የሚሰጠውን አገልግሎት የሚያዘምን የጤና መሰረተ ልማቶች በማሟላት ሰፊ አገልግሎት እየሰጠ እንደሆነ ተመልክተናል ሲሉ አስፍረዋል። ሆስፒታሉ የተለያዩ የሕክምና አገልግሎቶችና ዘመናዊ የሕክምና ቁሳቁሶችን በማሟላት ለተጠቃሚው የህብረተሰብ ክፍል ደረጃውን የጠበቀና ጥራት ያለው የሕክምና አገልግሎት ለመስጠት ሰፊ የአገልግሎት ማሻሻያና የማስፋፊያ ስራዎችን ስለማከናወኑ ምክትል ጠቅላይ ሚኒስትሩ ገልጸዋል። የሆስፒታሉ የአረንጓዴ ምድረ ግቢ ለሕክምና አገልግሎት የሚመችና ጽዱ የስራ አካባቢ እንዲፈጠር ስለማድረጉም አንስተዋል። ምክትል ጠቅላይ ሚኒስትሩ የጅግጅጋ ዩኒቨርሲቲ ሼክ ሀሰን የበሬ ኮምፕሬሄንሲቭ ሆስፒታል ሜዲካል ዲሬክተር ዶክተር አብዱላሂ ሁሴን በበኩላቸው በሚደረግለት ድጋፍ ከሌሎች አካባቢዎች ለሚመጡ ዜጎች ጭምር አገልግሎት እየሰጠ እንደሚዘልቅ አብራርተዋል።
Kale wuxuu kaga duwan yahay waa isbitaal ha ahaado.
ይህ ሆስፒታል በጅግጅጋ ዩኒቨርሲቲ ስር የሚገኝ ቢሆንም በክልሉ በሚደረግለት ድጋፍ ከጊዜ ወደ ጊዜ የአገልግሎት አሰጣጥ ሂደቱ እያዘመነ የሚገኝ ሆስፒታል ነው። በአጠቃላይ የአካባቢው ማህበረሰብ ጨምሮ ከጎረቤት ሀገራት ለሚመጡ ታካሚዎች አገልግሎት እየሰጠን እንገኛለን።
ሜዲካል ዳይሬክተሩ አክለውም በተደረገው የለውጥ ስራ የታካሚዎችን እንግልት በከፍተኛ ሁናቴ መቀነስ ስለመቻሉም አንስተዋል።
Meelo badan oo ay hadday ku tahay qaybtan diagnosiska la yidhaahdo oo kal hore la sameeyey, hadday tahay qaybaha emergency-ga.
ሆስፒታሉ የነበረበትን ችግሮች መነሻ በማድረግ እና ጥናት በማካሄድ በ2015 ዓ.ም በድንገተኛ ሕክምና፣ በምርመራና ላቦራቶሪ እንዲሁም አገልግሎት አሰጣጥ ላይ ሪፎርም አድርገናል። ከወረቀት ነፃ የሆነ ዲጂታል አገልግሎት በመስጠትም ከዚህ ቀደም በታካሚው ላይ የሚደርሰውን እንግልት በመቀነስ የነበሩ ችግሮችን ሙሉ በሙሉ መቅረፍ ተችሏል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በጅግጅጋ ከተማ ቆይታቸው የሼክ ሐሰን የበሬ ኮምፕሬሄንሲቭ ሆስፒታልን ጨምሮ የክልሉ ፖሊስ ኮሚሽን የ situation room እና የሶማሌ ክልል የብልጽግና ፓርቲ ዋና መስሪያ ቤትን ጎብኝተዋል። ጉብኝታቸውን በተንቀሳቃሽ ምስል እንጋብዛችሁ። እዚህ ሸጎሌ አካባቢ ከሚገኘው ስቱዲዮአችን በቀጥታ ስርጭት እየተላለፈላችሁ የሚገኘው ኢቲቪ ዜና 57 እንደቀጠለ ነው። መከላከያ በራሱ መደበኛ በጀት ፕሮጀክቶችን በአጭር ጊዜ ውስጥ ገንብቶ እያጠናቀቀ ስለመሆኑ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። ፊልድ ማርሻል ብርሃኑ ጁላ እየተገነቡ ከሚገኙ ፕሮጀክቶች መካከል የባህር ኃይል ጠቅላይ መምሪያና የልዩ ዘመቻዎች እዝ ጠቅላይ መምሪያ ቢሮዎች የግንባታ ሂደትን እንደዚሁም የመከላከያ መሐንዲስ ዋና መምሪያን ጎብኝተዋል። የኢፌዴሪ መከላከያ ከለውጡ በኋላ ባስቀመጠው አቅጣጫ መሰረት የቀጣዩን መከላከያ እድገትና ዘመናዊነት ታሳቢ ባደረገ አግባብ በመሰረተ ልማት ግንባታ ዘርፈ ብዙ ትኩረት ሰጥቶ እየሰራ ይገኛል ሲሉ ፊልድ ማርሻል ብርሃኑ ጁላ ገልጸዋል።
መከላከያ ከለውጥ በኋላ ያስቀመጠው አቅጣጫ ተቋማት እንገንባ፣ የመከላከያ መሰረተ ልማት የመከላከያ infrastructure እንገንባ፣ ስንገነባ ለሚቀጥለው ትውልድ እንገንባ የሚል አቅጣጫ ተቀምጦ በዛ አቅጣጫ ላይ ተመስርቶ የተሰራ ነው። ይሄ አሁን ያለንበት headquarter ማለት ነው። ባህር ኃይል ቢሮ አልነበረውም። ባህር ኃይል ፈርሶ ነው የነበረው። እንደ አዲስ ነው የተደራጀው። እንደ አዲስ ሲደራጅ ሰራዊቱ የስራ ቦታ ያስፈልገዋል፣ ቢሮ ያስፈልገዋል። ለዛ ነው ተብሎ የተሰራው። ወደፊት ኢትዮጵያ ለሚኖራት ጠንካራ ባህር ኃይል ጠቅላይ መምሪያ እንዲሆን ተደርጎ ነው የተሰራው እና ፕሮጀክት ጀምሮ መጨረስ ፍጥነቱ ብቻ ሳይሆን መታየት ያለበት መከላከያ ለሚቀጥለው መከላከያ፣ ለአዲሱ ትውልድ መከላከያ ምን ይኑረው፣ ምን አይነት መሰረተ ልማት ይኑረው ከሚል አስተሳሰብ የሚነሳ ስራ ነው የተሰራው።
መከላከያ ለቀጣዩ ትውልድ በሚመች መልኩ የተሻለና ዘመኑን የዋጀ ተቋም ለማስረከብ በሚፈለገው ልክ ጥራትና ፍጥነት ፕሮጀክቶችን እየገነባ ይገኛል ያሉት ፊልድ ማርሻል ብርሃኑ ጁላ ለተቋሙ የተመደበውን መደበኛ በጀት ያለ ብክነት ጥቅም ላይ ማዋል ስለመቻሉም እንዲሁ አብራርተዋል።
ያገኘነው ገንዘብ ለትውልድ የሚተላለፍ ተቋማት ግንባታ ላይ እናውል የሚል ነው። መባከን የለበትም፣ መሰረቅ የለበትም፣ መንጠባጠብ የለበትም። ስለዚህ እንደወረደ ስራ ላይ ይዋል የሚል አቅጣጫ እዝና ቁጥጥር ስላለ resource ኡን በሚገባ ነው የተጠቀምንበት። አንደኛ ባለን ሀብት ባለን አቅም ለሚቀጥለው ትውልድ መሰረተ ልማት እንስራ ነው። ሁለተኛ ስንሰራ ደግሞ በቁጠባ ያለችንን ሳንቲም ሳናባክን፣ ሳይሰረቅ፣ ሳይንጠባጠብ እንስራ ነው። ሶስተኛ ደግሞ ቶሎ ጀምረን ቶሎ እንጨርስ ነው። ስለዚህ ታሪክ ሰርቶ ማለፍ ይኖርብናል።
የአዲስ አበባ ከተማ አስተዳደር በ4 ኪሎ አካባቢ ያስገነባቸውን የገበያ ማዕከላት፣ smart የመኪና ማቆሚያና ሌሎች ፕሮጀክቶችን አስመረቀ። ፕሮጀክቶቹ በአንድ ጊዜ 100 ተሽከርካሪዎችን ማስተናገድ የሚያስችል parking ና የታክሲ ተርሚናል ያለው መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገልጸዋል። ኤዶም አማረ።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የከተማ አስተዳደሩ ለሁሉም የሚበጁ የልማት ስራዎችን ቀጣይነት ለማረጋገጥ በትኩረት ይሰራል ብለዋል። ከንቲባዋ በ4 ኪሎ ፕላዛ የተገነቡ የገበያ ማዕከሎችንና የመኪና ማቆሚያዎችን አስመርቀው ለአገልግሎት ክፍት አድርገዋል። ከንቲባዋ እንዳሉት በአሁኑ ወቅት በመዲናዋ ሕዝብን ማዕከል ያደረጉ ፕሮጀክቶች በጥራትና በፍጥነት እየተከናወኑ ነው።
እኛ ዋናው ፖለቲካችን ስራ ነው። ፖለቲካችን የሕዝብን ተጠቃሚነት ማረጋገጥ ነው። ፖለቲካችን የኢትዮጵያን ብልጽግና ማረጋገጥ ነው። ያሸማቀቀንን ድህነት አልፈነው ወደ ብልጽግና መሸጋገር ነው። ሰው ተኮር ነው የምንሰራው ስንል የምንሰራው ነገር ሁሉ በሰው ሕይወት ላይ ሄዶ አንድ ለውጥ የሚያመጣ፣ የስራ እድል የሚፈጥር፣ ገቢን የሚያስገኝ አሊያም ደግሞ ከተጠቃሚነት አንጻር ምቹ ሁኔታን የሚፈጥር መሆን መቻል አለበት ነው። ተደምሮ ይሄ አጠቃላይ የከተማችንን ብልጽግና ለውጥ የሰውን ሕይወት አንድ ላይ ይዞ የሚለውጥ፣ የሰውን ኑሮ ዘመናዊ አኗኗርን እያጎናጸፈ ከተሜነትን በተሟላ ሁኔታ አገልግሎት የሚያገኙበት እንዲሆን አድርገን ለሕዝባችን ማቅረብ ነው።
ፕሮጀክቶቹ በአዲስ ፈጠራ የተገነቡና የመዲናዋን ታሪካዊ ገጽታ ጠብቀው ነዋሪዎችን ተጠቃሚ ያደረጉ መሆኑን የገለጹት ከንቲባዋ ዓላማችን ሕዝብን ተጠቃሚ ማድረግና ብልጽግናን ማረጋገጥ ነው ሲሉ ተናግረዋል።
አሁን የምንገኝበትን የገበያ ማዕከልና የመኪና ማቆሚያ ወደ 100 የሚሆኑ መኪናዎችን በአንድ ጊዜ ማቆም ይችላል። የታክሲ ተርሚናል አለው፣ ወደ ፒያሳ የሚሄድ እጅግ ዘመናዊ፣ ወደ 75 የሚሆኑ ሱቆች አሉት። ከላይ እንደምታዩት ደግሞ ለመሰብሰቢያም food court የምንለው ትልቅ ህዝብ ተሰብስቦ ለወጣቱም፣ ለአዋቂውም፣ ለህፃናትም ሁሉንም አካል ጉዳተኛንም ባካተተ መንገድ የተሰራ ፕሮጀክት ነው። ፕሮጀክቶቻችንን ስንሰራ ትላንትናው ታሪካችንን ጠብቀን፣ ያደፉትን አጽድተን፣ ያረጁትን አድሰን፣ አዳዲስ እሴቶችን ጨምረን፣ የጠበቡትን አስፍተን በተሻለ የህዝብ ተጠቃሚነት እንዲረጋገጥ ታስቦ እንዲሁም አጠቃላይ ፕሮጀክቶቻችን አካታች እንዲሆኑና ማንንም የከተማችንን ነዋሪ የዘነጋ እንዳይሆን አድርገን ነው የምንሰራው።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ በመዲናዋ ከኮሪደር ልማት ባለፈ የነዋሪዎችን ተጠቃሚነት የሚያረጋግጡ ፕሮጀክቶች እየተከናወኑ መሆናቸውን ገልጸዋል።
ባለፈው ዓመት የጀመርነው ትልልቅ የኮሪደር ልማት አካል ከሆኑት መካከል node ኦችን ማገናኘት፣ አዲስ አበባ ያጣቸውን ወይም ደግሞ ያላገኘችውን ያልነበራትን gap ኦች የመሙላት እድል የሚሰጥ በመሆኑ የ parking አገልግሎት፣ የተርሚናል አገልግሎት፣ የፕላዛ አገልግሎት፣ የሞል አገልግሎቶች በአጠቃላይ ለዚች ከተማ የሚመጥኑና ከሌሎች ከተሞች ተወዳዳሪ የሚያደርጋት ለአፍሪካ icon ሆና ልትታይ የምትችልበትን እድል የሚፈጥሩ ትልልቅ ፕሮጀክቶች እውን እየሆነባት ያለች ከተማ ናት።
በአንድ ዓመት ውስጥ በከፍተኛ ወጪ የተገነቡና ለአገልግሎት ክፍት የሆኑ የልማት ፕሮጀክቶችም የዚሁ አካል መሆናቸውም ተጠቅሷል።
ሊጎበኙ ከሚገባቸውና ከሚችሉ ትልልቅ ማዕከላት መካከል ነው።
እኔም እንደሷ ወደ ጎን ነው እንደ የምሄደው።
ስም ማጥፋት ያው አቤቱታ፣ የግል አቤቱታ ሲቀርብ በወንጀል ሊያስቀጣ የሚችል ጥፋት ነው።
ጠቅላላ ያሉበትን የጤና ሁኔታ ማወቅ ላይ ትንሽ ወደኋላ ቀረት እንላለን።
እኔ ብለብሳት
አንቺም እንደዚህ ነው የሚያምርብሽ።
ያምርብኛል።
አዎ።
በጣም colorful ናቸው።
አዎ።
አሁን እግራችሁንም እጃችሁን እያሰራችሁ ነው።
በጣም የሚያስፈራ አይነት ድባብ ነው ያላቸው። የመጀመሪያ ጊዜ ነው።
አለ ለምሳሌ እንደነኚህ እስከ 14,000።
ነገ ቅዳሜ ነው የተወደዳችሁ። የቅዳሜ መልክ የኢቢሲ የይዘት ማሻሻያ ልዩ ትዕይንተ ዜና መርጠው ለሚከታተሉ ሁሉ የምናቀርብላችሁ ነው። ከጠዋቱ 2 ሰዓት እስከ 5 ሰዓት ድረስ በቀጥታ ስርጭት ልትከታተሉን ትችላላችሁ። ዘገባዎቻችን ይቀጥላሉ። በኢትዮጵያ የቆዩ ችግሮችን በምክክር ለመፍታት ሀገራዊ የምክክር ኮሚሽን ተቋቁሞ በክልሎችና ከተማ አስተዳደሮች ከዝግጅት ምዕራፍ አንስቶ በሂደት የምክክር ምዕራፍ ላይ ይገኛል። የእስካሁኑ ሂደትም አሳታፊ በሆነ መልኩ የተከናወነ መሆኑንና በስኬታማነት ስለመቀጠሉ የኢትዮጵያ ሀገራዊ ምክክር ኮሚሽን አስታውቋል። የምክክር ኮሚሽኑ የጀመረውን ስኬታማ ጉዞ ታዲያ በመቀጠልና ተሞክሮችን በመቀመር በትግራይ ክልልም ለመጀመር እንቅስቃሴ ላይ ይገኛል። በዚሁ ጉዳይ ዙሪያ በክልሉ የተጀመረውን እንቅስቃሴ ምን ይመስላል በማለት ከኢትዮጵያ ዜና አገልግሎት ጋር የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ቆይታ አድርገው ነበረ።
በክልሉ የምክክር ሂደት ለመጀመርና ምቹ ሁናቴዎች ለመፍጠር የሚያስችል ውይይት ከክልሉ ጊዜያዊ አስተዳደርና ሌሎች አካላት ጋር አድርገናል ብለዋል ፕሮፌሰሩም። ውይይታቸውም ለሀገራዊ ምክክር የአጀንዳ ማሰባሰብና ሌሎች ስራዎች አጋዥ የሚሆኑ ገንቢ የውይይት ጊዜ እንደነበራቸው ያወሱት ዋና ኮሚሽነሩ ለስኬታማነቱ እገዛና ትብብራቸው ተጠናክሮ ሊቀጥል እንደሚገባም አረጋግጠዋል።
ከክልሉ የተለያዩ ማህበረሰብ ክፍሎች ከክልሉ ካቢኔ ጀምሮ ሀገራዊ ምክክር ሂደትን ሊያሳልጡ የሚችሉ ተባባሪ አካላትን ዩኒቨርሲቲዎችን ጨምሮ አግኝቶ ተነጋግሮ ምክረ ሀሳብ ለመውሰድ ነው የመጣ ነው። ወደዚህ ስንመጣ ዛሬ ወይም የሚቀጥለው ሳምንት dialogue ለመጀመር ሳይሆን መጀመሪያ ለ2 ዓመት እኛ ስንቋቋም ጀምሮ ክልሉ እና ህዝቦቹ የክልሉ ህዝቦች ስለማያውቁን መጀመሪያ ራሳችን ማን እንደሆን ለማሳወቅና እኛ 100% ታማኒ ሆነን ገለልተኛ ሆነን ስራችን የምንሰራ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነሮች ነው።
የምክክሩ ሂደት በሌሎች አካባቢዎች በነጻነትና አሳታፊ በሆነ መልኩ መካሄዱን ገልጸው በትግራይ ክልልም በተመሳሳይ መልኩ የሚካሄድ በመሆኑ ሁሉም አካላት ተሳታፊ እንዲሆኑ ዋና ኮሚሽነሩ ጥሪያቸውን አስተላልፈዋል።
ለዚህ ወይም ለዛ የምንወግንበት ምንም ምክንያት የለም። ለዚህኛው ፓርቲ ወይም ለዛኛው፣ ለዚህኛው መንግስት ወይም ለዛኛው የምንልበት ምንም ምንም መነሻ የለንም። ስራችን የኢትዮጵያ ሀገራዊ ምክክር ሂደትን እጅግ አሳታፊና አካታች በሆነ መንገድ እጅግ መሰረታዊ የሆኑ ጉዳዮችን ወደፊት አምጥተን እስከ 4,000 ገደማ የሚሆኑ 130 ሚሊዮን የሚወክሉ ተሳታፊዎቻችን ባሉበት በራሳቸው በእያንዳንዱ በተሰጧቸው አጀንዳዎች ላይ በአወያዮቻቸው አማካኝነት ቅን ሆነው ምክንያታዊ ሆነው በሚገባ ተወያይተው ምክረ ሀሳብ ወይም ደግሞ የመግባቢያ ምክረ ሀሳብ እንዲያመጡ ነው የምናደርገው።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የድርጅት ክንፍ ምርጫ በማካሄድ ለቀጣይ 3 ዓመታት ፓርቲውን የሚመሩ አመራሮችን ስለመምረጡ አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የሁለተኛ መደበኛ ጠቅላላ ጉባኤ ሂደትና አዲስ የተቋቋመውን የስራ አስፈጻሚ ኮሚቴ በተመለከተ መግለጫ ሰጥቷል። ኢዜማ ባለፈው ሰኔ ወር መጨረሻ በሀሳብ እንፎካከራለን፣ ስለ ሀገር እንተባበራለንም በሚል መሪ ሀሳብ ለ2 ቀናት ጠቅላላ ጉባኤ ማካሄዱ የሚታወስ ነው። ከ273 የምርጫ ክልሎች የተወከሉ 750 በላይ አባላት በጠቅላላ ጉባኤው መሳተፋቸውን ገልጿል። በፓርቲው መተዳደሪያ ደንብ መሰረት ታዲያ ፓርቲውን ለቀጣይ 3 ዓመታት የሚመሩ የፕሮጀክት ክንፍ ምርጫ ማካሄዱን የኢዜማ ዋና ጸሐፊ ዋሲሁን ተስፋዬ ገልጸዋል። እሱን ተከትሎ ታዲያ 10 አባላት ያሉት የስራ አስፈጻሚ ኮሚቴ ተዋቅሯልም ብለዋል ኃላፊው። በዚህ መሰረት ዶክተር ሙሉ አለም ተገኘ ወርቅ የኢዜማ ሊቀመንበር፣ ማዕረጉ ግርማ ምክትል ሊቀመንበር፣ ዋሲሁን ተስፋዬ የኢዜማ ዋና ጸሐፊ እንደዚሁም አሰፉ ተረፈ የፋይናንስ ክፍል ኃላፊ መሆናቸውን ገልጿል። ፓርቲው በጠቅላላ ጉባኤው ስለተወሰኑ ተግባራት የሚገልጹ ሰነዶችን ለኢትዮጵያ ብሔራዊ ምርጫ ቦርድ ገቢ ስለማድረጉም ይፋ አድርጓል። በመግለጫው የኢዜማ ምክትል መሪ አርክቴክት ዮሐንስ መኮንን በበኩላቸው በቀጣይ ዓመት በሚደረገው ሀገራዊ ምርጫ የተሻለ ምርጫ ስርዓት እንዲኖር ከሌሎች ኃይሎች ጋር ውይይት ስለመጀመራቸውም ሪፖርተራችን ሞላ አለማየሁ ዘግቧል። የኢዜማ መሪና የድርጅቱ ክንፍ አደረጃጀት ያለው ሲሆን በየ3 ዓመቱ የድርጅት ክንፍ ምርጫም እንደሚያካሂድ ለማወቅ ተችሏል።
ጉባኤ ፓርቲው የውስጥ ዲሞክራሲ የሰፈነበት እንዲሆን የሚያሳይ የአመራር ምርጫ ያደረገ ሲሆን በዚህም ለቀጣይ 3 ዓመታት ፓርቲውን የሚመሩ ሊቀመንበር፣ ጸሐፊ፣ ፋይናንስ፣ የህገ ደንብ ተርጓሚ፣ የኦዲትና ኢንስፔክሽን አመራሮች እንዲሁም ምክትል ሊቀመንበር ምርጫ አካሂዷል። በመጨረሻም የጠቅላላ ጉባኤ አባላት በመሪው የቀረበውን የፖለቲካ አቅጣጫ ወደየመዋቅራቸው እንዲደርስ ኃላፊነት ወስደው ሄደዋል። ከጉባኤው መጠናቀቅ በኋላም ፓርቲው ለኢትዮጵያ ብሔራዊ ምርጫ ቦርድ የጉባኤውን አጠቃላይ ሪፖርትና የአመራረጡን በተመለከተ እንደዚሁ ለብሔራዊ ምርጫ ቦርድ ሪፖርት አስገብቷል። ዛሬ ደግሞ እነዚህ በጉባኤ የተመረጡ አመራሮች በቀጣይ 3 ዓመት አብረዋቸው እንዲሰሩ ያዋቀሩትን የብሔራዊ ስራ አስፈጻሚ ኮሚቴ በይፋ እያሳወቁ አመራሮቹ ኃላፊነታቸውን ተረክበው በፓርቲው ሕገ ደንብ መሰረት ስራቸውን መጀመራቸውን እናሳውቃለን።
ይሄ ቅቤ እኔ በጣም እወደዋለሁ። ብዙ ችግር ተዋጥቼበታለሁ።
ቤት ሰላም ነው። ሁሉም ሰላም። አራስ ካለ ለአራስ፣ ሞት ከመጣ የሞት፣ ለእንግዳን ተቀባይ ነው ይሄ።
ኢትዮጵያ ሰላም ይሁን ግሬዶ በሃ።
ወረፋ ነው የሚጠበቀው እኔን ለማውራት ማለት ነው። እድለኛ ነኝ፣ ገበሬም ነኝ፣ መምህርም ነኝ። እኔ ጋ የሌለው እሱ ጎረቤቴ ጋር ሊኖረው ይችላል፣ ጎረቤቴ ጋር የሌለው እኔ ጋር ሊኖር ይችላል እና ከጎረቤቶቻችን ጀምረን ብንተጋገዝ።
እንግዲህ እቺን ቦታ ምንድን ነው የሚባለው? መገናኛ ነው የሚባል እዚህ ቦታ።
እንደ አዲስ አበባ ማለት ነው።
አዎ፣ ኢኳቶሪያል ነው የሚባለው። ለምሳሌ አሁን ይሄ ኢኳቶሪያል ሆቴል ነበረ፣ አሁን ፈርሶ ሊገነባ ነው። መገናኛ ይባላል።
ብዙ ጊዜ መስራት የምፈልገው ከጨለማ ውስጥ ብርሃንን መፍጠር ነው የኔ ትልቁ ሀሳቤ።
ስቴዲየሙ ቢያልቅማ በጣም እንኳን ፕሪሚየር ሊግ ራሱ ኢትዮጵያ ፕሪሚየር ሊግ እዚህ ሊገባ ይችላል።
አዳዲስ ዘገባዎችንና ለማህበረሰቡ ቀረብ ያሉ ጉዳዮችን ይዞ በቀጥታ ስርጭት ቅዳሜ ከምሽቱ 12 ሰዓት እስከ 3 ሰዓት የሚተላለፈው ቅዳሜ አመሻሽ ሌላኛው የኢቢሲ የይዘት ማሻሻያ ማሳያችን ነው። እንድትከታተሉት እንጋብዛለን። ቀሪ ጉዳዮቻችንም እንደቀጠሉ ናቸው። ጣናነሽ ቁጥር 2 ጀልባ በዛሬው ዕለት ወደ መዳረሻዋ ባህር ዳር ከተማ መግባቷን ተከትሎ ነዋሪዎች ደስታቸውን በመግለጽ ላይ ናቸው። ባህር ዳር ከተማ ስትደርስም የከተማዋ ነዋሪዎችና ከፍተኛ አመራሮች ደማቅ አቀባበል አድርገውላታል። ሳሙኤል ወርቃየው ከስፍራው ተከታዩን አድርሶናል።
ከጅቡቲ ወደብ በመነሳት ባላለፉት ወራት በርካታ ኪሎ ሜትሮችን በየብስ አቋርጣ መዳረሻዋን ባህር ዳር ከተማ ላይ ያደረገችው ጣናነሽ ቁጥር 2 በዛሬው ዕለት እንግዲህ ባህር ዳር ከተማ ላይ ደርሳለች። ባህር ዳር ከተማ ስትደርስም የከተማዋ ነዋሪዎች በነቂስ ወጥተው አቀባበል አድርገውላታል። የከተማዋ ነዋሪዎች ስለ ጣናነሽ 2 የተሰማቸው ስሜት ምን ይመስላል? አነጋግረናቸዋል።
እጅግ በጣም እጅግ በጣም ደስታ ቃል አይገልጸውም፣ ቃል አይገልጸውም። በእኛ እድሜ ይህንን ማየት እጅግ ትልቅ መታደል ነው።
ጣናነሽ በጣም የሀገራችን የጣና ውበት ናት። ስለመጣች በጣም ደስ ብሎናል። ስንት ኪሎ ሜትር አቋርጣ በሰላም ስለገባች በጣም እድለኞች ነን። ለመግለጽ ቃላት ያንሰኛል።
በጣም ከፍ ያለ ስሜት ነው የሚሰማኝ። ጣናነሽ ለኢትዮጵያውያን በተለይ ለአማራ ሕዝብ ትልቅ የአንድነት የብልጽግናና የእድገት ምሳሌ ሆና የመጣች ትልቅ ሀብታችን ነች። አሁን በጣም ልገልጸው የማልችለው ደስታ ውስጥ ነው ያለሁት።
በጣም ደስ ይላል። በጣም በጣም በጉጉት ጠብቀናል እና አሁን እየሸኘናት ነው።
ጣናነሽ ቁጥር 2 ጀልባ በተለይም ለባህር ዳርና ለአካባቢው ማህበረሰብ ወደ ስራ ስትገባ በተለይ ለቱሪዝሙና ለኢኮኖሚው እንቅስቃሴ የሚኖራት ፋይዳ ከፍተኛ መሆኑንም የባህር ዳር ከተማ ነዋሪዎች ተናግረዋል።
እጅግ በጣም የባህር ዳር እድገት ከዚህ በኋላ የተፋጠነና የተጠናከረ ይሆናል ብለን ተስፋ እናደርጋለን። በቃ አሁንማ እንግዲህ መስመሩ ሁሉ ክፍት ሆኖ የባህር ዳር ሕዝብ እንደፈለገ የሚፈልገውን ነገር ነጋዴውም ሰራተኛውም በሚፈልገው መንገድ እንደሚንቀሳቀስ እርግጠኛ ሆነ ነው የምናገረው።
ጣናነሽ ቁጥር 2 ጀልባ 38 ሜትር ርዝመት ሲኖራት ወደ ስራ ስትገባም 188 ያክል ሰዎችን በመጫን አገልግሎት ትሰጣለች ተብሎ ይጠበቃል።
ይህ በዚህ እንዳለ ጣናነሽ ቁጥር 2 ጀልባ የኢትዮጵያውያን የአንድነትና የጽናት ማሳያ ክስተት ስለመሆኗ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ተናገሩ። ጣናነሽ ቁጥር 2 ጀልባ በመጨረሻ መዳረሻዋ ባህር ዳር ከተማ ደማቅ አቀባበል ነው የተደረገላት። ዘጋቢያችን ራሄል ፍሬው ተከታዩን አደርሳናለች።
ከጅቡቲ ዶራሌ ወደብ መነሻዋን ያደረገችው ጣናነሽ ቁጥር 2 ጀልባ የመጨረሻ መዳረሻዋ ወደ ሆነው የጣና ሐይቅ መገኛ ባህር ዳር ከተማ ደርሳለች። ከማለዳ ጀምሮ የጀልባዋን መድረስ ሲጠባበቅ በዋለው የከተማዋ ነዋሪ ደማቅ አቀባበል ተደርጎላታል። በአቀባበል ስነ ስርዓቱ ላይ ንግግር ያደረጉት የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ጣናነሽ የወቅቱ ደማቅ ክስተት ናት ብለዋል።
ጣናነሽ ቁጥር 2 የዚህ ወቅት የኢትዮጵያውያን የአንድነት የአብሮነት ማሳያ ክስተት ሆናለች። ጣናነሽ ቁጥር 2 ከጅቡቲ ወደብ ተነስታ ወደ ኢትዮጵያ ድንበር ከገባችበት ጊዜ ጀምሮ ክስተት ሆና ብዙ ክስተቶችን አሳይታናል።
ጀልባዋ ከመነሻዋ ጀምሮ በየደረሰችባቸው ከተሞች በሚኖሩ ሕዝቦች የተደረገላት አቀባበል ምስጋና የሚቸረው ነው ያሉት ከንቲባው በሀገሪቱ የትኛውም ስፍራ የሚለማ ልማት የኔም ነው የሚል ኢትዮጵያ አስተሳሰብን ያጸና ተምሳሌት ያለው ታሪክ ተመዝግቧል ብለዋል። ወራትን በጠየቀው የጣናነሽ ሁለት የጉዞ ታሪክ የቡድኑ መሪ በመሆኔ ኩራት ይሰማኛል የሚለው የጉዞ ቡድኑ አስተባባሪ ሳምሶን ገብረስላሴ የፈታኝ ጉዞ ብርታት የኢትዮጵያውያን ፍቅር ነበር ይላል።
ለምሳሌ እዛ አዋሽ አርባ፣ ወለንጭቲ፣ ሞጆ፣ እዚህ አባይ በረሃ፣ especially አባይ በረሃ በጣም ከባድ ነበር፣ በጣም ማለት ነው። ግን ያው ይሄ ያው እንደምንችል አሳይተናል። የህዝቡ ፍቅር ባይኖር በፍጹም በቃ ይሄ ትብብር፣ የሁሉም ትብብር፣ የመንግስት ትብብር፣ የህዝቡ ሁሉም አካላት ባይተባበሩ ኖሮ ይሄ ነገር በፍጹም ይሄ በእኛ ብቻ የሚሆን ነገር አይደለም። ከዚህ በፊት ታይቶ አይታወቅም እና እኔ እዚህ ማለት እዚህ ስራ ላይ ተሳታፊ በመሆኔ ራሱ እኔ እድለኛ ነኝ። ገብቶሻል? እና ይሄ ነገር ሎጂስቲኩን አንድ ወደፊት አንድ ከፍ አድርጎታል እና በጣም እድለኛ ነኝ።
የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር መንገሻ ፈንታው በበኩላቸው ጣናነሽ ቁጥር 2 ግዙፍ ጀልባ ከቱሪዝምና ትራንስፖርት የኢኮኖሚ ሞተርነቷ ባሻገር የደማቅ ታሪኮች ተምሳሌት ናት ብለዋል።
የኢትዮጵያ ሕዝብ በራሱ በሉዓላዊነቱ በራሱ ሀብት የሚመጣ ነገር ሲኖር ምን ያክል አንድ እንደሚሆን ለመላው በውጭም በሀገር ውስጥም ላለ ጠላት በሙሉ አስተምሯል። ማንም አልቀሰቀሰውም፣ ማንም አልጠራውም። እዚህ ብቻ አይደለም፣ በአፋር ጀምረን በየትኛውም በብዙ ቦታዎች አቋርጠን በርካታ ክልሎችን በርካታ ከተሞችን ተሻግረን ስንመጣ ይሄን ፍቅር ለጣናነሽ አሳይቷል። ስለዚህ ይሄ በጣም ትልቅ ትምህርት የሰጠ ነው። ሁለተኛው ወንድማማችነትን፣ ፍቅርን፣ እህትማማችነትን፣ መቻቻልን፣ አብሮነትን ያሳየችበት የጽናት ተምሳሌታችን ናት።
መጋቢት 30 2017 ከጅቡቲ ዶራሌ ወደብ የተነሳችው ጣናነሽ ቁጥር 2 ጀልባ 38 ሜትር ርዝመት ያላት ሲሆን 188 ሰው የመጫን አቅም አላት። ለኢቲቪ ራሄል ፍሬው፣ ባህር ዳር።
ተመልሰናል። የተወደዳችሁ በቀጥታ ስርጭት የተከታተላችሁት የምትገኙ ኢቲቪ ዜና 57 አጀንዳ ዘገባው ላይ ደርሷል። ቀደም ብዬ ያስተዋወቅኳችሁ የተለያዩ የዓለም መገናኛ ሚዲያ ተቋማት በኢትዮጵያ እየተከናወነውን የአንድ ጀንበር ከ700 ሚሊዮን በላይ ችግኝ ተከላ መርሃ ግብር እየተቀባበሉ ሲዘግቡት ተስተውለዋል። ስለ አንድ ጀንበር የችግኝ ተከላው ከዘገቡ ዓለም አቀፍ መገናኛ ዘዴዎች መካከል ቲአርቲ፣ አናዶሉ፣ አሶሴትድ ፕሬስ፣ የቻይናው ማዕከላዊ ቴሌቪዥን ሲጂቲኤን እና ሌሎች ዓለም አቀፍ መገናኛ ዘዴዎች ይገኙበታል። ታዲያ ለመሆኑ የኢትዮጵያ የአረንጓዴ አሻራ ግዙፉ ሀገራዊ ፕሮጀክት በዓለም አቀፍ የጂኦፖለቲካ መድረኮች ላይ የፈጠረው ዲፕሎማሲያዊ ተጽዕኖ እንደምን ይገለጻል ስንል እንጠይቃለን። ቀደም ብዬ ያስተዋወቅኳችሁ እንግዶቻችን አሉ። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ተስፋዬ ይልማ እዚህ ስቱዲዮ አሉ። በፓኪስታን የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ጀማል በክር ከፓኪስታን ኢስላማባድ፣ እንደዚሁም የሰላምና አንድነት ለኢትዮጵያ የዲሲ ግብረ ኃይል አባል ሀና ወልደ ሚካኤል፣ ሀና ወልደ አማኑኤል ከዋሽንግተን ዲሲ በቀጥታ መስመራችን ይቀላቀሉናል። ትጠብቁኛላችሁ። ከዋሽንግተን ዲሲና እንደዚሁም ከኢስላማባድ እንግዶቼ ከአምባሳደር ተስፋዬ ጀምራለሁ። ለጊዜው አብዝቼ ነው የማመሰግነው።
እኔም አመሰግናለሁ።
የኢትዮጵያ የአረንጓዴ አሻራ መርሃ ግብር የተለያዩ ዓለማትን በዲፕሎማትነት ሀገሩን ወክሎ እየሰራ እንዳለ senior diplomat የፈጠረው የዲፕሎማሲ ተጽዕኖ ምንድን ነው? መገለጫዎቹ? ሀገራት ምን እያሉን ነው አምባሳደር?
አመሰግናለሁ። ይሄ እንግዲህ አረንጓዴ አሻራው መጀመሪያ በአንድ ጀንበር ይሄን ያህል ዛፍ ሲተከል በፊት የነበረው record በጣም እንደ ትልቅ ነገር ይወራለት የነበረ፣ አሁን እኛ የተከልነው ግማሽ የማይደርስ ያህል ነው። So እውነት የማይመስል አይነት ነገር አይነት ስሜት የሚፈጥር የነበረ ነው። በኋላ ግን አሁን እያንዳንዱ ዛፍ የት ጋር እንደተተከለ በዘመናዊ ቴክኖሎጂ፣ በ geospatial ቴክኖሎጂ፣ በ GPS locate ማድረግ ይቻላል። ስለዚህ reality ሆነ፣ በራሱ ጊዜ ትልቅ story እየሆነ የመጣ ነገር ነው እና ዓለም በብዙ ነገር ወደኋላ በ climate ለውጥ አስቸጋሪ ገጽታዎች በኩል ትልቅ ስጋት እየተፈጠረበት ባለ ጊዜ አንድ በኢትዮጵያ ውስጥ እየተሰራ ያለው ነገር ተስፋ የሚሰጥ ጉዳይ መሆኑን እየተመለከተ ነው። ዓለም እየተመለከተ ነው።
ለዲፕሎማሲውስ ምን አመጣልን? ምን አመጣላት ለሀገሪቱ?
ለዲፕሎማሲው ትልቅ ትልቅ ስሜት ነው የፈጠረው። በዓለም አቀፍ ደረጃ ትልቅ ትኩረት የሳበ ጉዳይ ነው ይሄ።
እኛ ለምሳሌ በተባበሩት መንግስታት ድርጅት አሁን ቅርብ ቀን በፈረንጅ አቆጣጠር July 23 በፈቃደኝነት የሚካሄድ የሀገሮች የራስ ግምገማ አለ። ይሄ የዘላቂ ልማት ግቦችን በሚመለከት ዘላቂ ልማት ግቦች ውስጥ አንደኛው ጎል 13 ስለ climate ነው፣ ስለ environment። Goal 2 ስለ ምግብ ዋስትና ነው። የእኛ ሁለቱንም አጣምሮ ነው የሚሄደው እና በቀረበው የግምገማ ሪፖርት ትልቅ interest ነው የተፈጠረው። ያቀረቡት ክብርት የፕላንና ልማት ሚኒስትሯ ናቸው ዶክተር ፍጹም። በ data የተደገፈ ነው፣ በመረጃ የተደገፈ ነው። በጣም ሰፊ ሪፖርት መጀመሪያ ለ UN ነው የተላከው። ከዛ በኋላ ደግሞ በመድረክ ቀርቦ ውይይት ተደርጎበት ጥያቄዎች ተነስተው ስለ ኢትዮጵያ Green Legacy በተጨባጭ ለማብራራት እድል የተፈጠረበት ነው። የቅርቡን ለማመልከት ያህል ነው። ከዛ በፊት ግን በተለያየ መድረክ እኛም ራሳችን ብዙ ጊዜ ከልማት ጋር የተያያዙ፣ ከ climate change ጋር የተያያዙ ጉዳዮች በሚነሱበት ሰዓት ስለ Green Legacy በየ statement ኦቻችን እንገልጻለን። ጥሩ ተቀባይነት ያለውና በጣም interest የፈጠረ ነገር ነው ማለት ይቻላል።
ግሩም ነው። መለሳለው አምባሳደር። ወደ ፓኪስታን ኢስላማባድ አምባሳደር ጀማል በክር በቀጥታ መስመራችን ይታዩኛል። አምባሳደር፣ ለጊዜዎት አብዝቼ ነው የማመሰግነው። በዓለም አቀፍ ደረጃ የኢትዮጵያ አረንጓዴ አሻራ በሚኖሩበት ፓኪስታንና በእስያ ፓሲፊክ ሀገራት የፈጠረው ተጽዕኖ መገለጫዎቹ ምንድን ናቸው? ከሀገራቱ መሪ ጋር በቅርበት የኢትዮጵያን የ green diplomacy እንቅስቃሴ እንደሚያቀነቅን አምባሳደር፣ ምንድን ነው እየተፈጠረ ያለው? ይንገሩን እስኪ።
አቶ ሰለሞን በደንብ ከልብ አመሰግናለሁ። ለሁሉም ለኢትዮጵያ ሕዝቦች እንኳን ደስ ያላችሁ። ትላንትና ቀን በተለይ እንደ ኢትዮጵያዊ በጣም ትልቅ ኩራት የተሰማኝ ነው። ምንድን ናቸው ብለን ብናይ በአንድ ጀንበር ኢትዮጵያኖች ይቻላል መንፈስን ፈጥረን በተለየ መልኩ ዓለምን አሁን እንደ ከፍተኛ challenge እየፈጠረበት ያለውን climate change ን ለመዋጋት ብለን ተአምር የሰራን ህዝብ ነው። ይሄ መታሰብ አለበት። ዛሬ ጠዋት የፓኪስታንን የቀድሞ ጠቅላይ ሚኒስትር አግኝቼ ነበረና ምን አሉኝ? ኢትዮጵያኖች ተአምረኞች ናቸው አለኝ። News ኡን አይተው ነበረና በአንድ ጀንበር እንዴት ይቻላል ይህን ሁላ ማድረግ አሉ። እኛ እኮ 10 ቢሊዮን በሱናሚ ብለን ጀምረን አላሳካነውም አሉ። እና ይሄ ትልቅ ቀን ነው ለእኛ። ሁለተኛው በፓኪስታን ውስጥ ያደረግነው ከፍተኛ ንቅናቄ በመፍጠር ባለፉት 2 ዓመታት በተለያዩ ከተሞች የ Green Legacy ን ስናስተዋውቅ ነበር። በዛ Green Legacy ከፍተኛ ተነሳሽነት በመፈጠሩ ኢትዮጵያንን በተለየ መልኩ ሀሳብ አመንጪዎች በተለይ ለአፍሪካ ስናበረክት የነበረውን አሁን ደግሞ ዓለምን እየፈተነው ያለው የነበረንን እኛን ሀሳብ አመንጭተን በዓለም ላይ ተጽዕኖ መፍጠር ችለናል። አንደኛው ዲፕሎማሲ ፓኪስታን የኢትዮጵያን Green Legacy እንደ ፖሊሲ አጽድቃ ከኛ ጋር እየሰራች ነው። በቅርቡ የፓኪስታን ሸንጎ ምክር ቤት Senate chairman ን አግኝቼ ነበረ። እሳቸውም ይህንን Green Legacy ከኛ ጋር ተቀላቅሏል። የስንድ ሀገረ ገዢና እንደዚሁም ፕሬዚዳንትን አግኝቼ ከነሱም ጋር እንደ እቅድ አውጥተናል። ትላንት ደግሞ የ climate change ሚኒስተር ከኛ ጋር ሆኖ ኢትዮጵያን ለየት ባለ መልኩ ኢትዮጵያኖች ለዓለም ያሳዩት እኛ ደግሞ ከነሱ ወንድሞቻችን መማር አለብን ብለው በአጽንኦት ሲናገሩ ነበረ። እኛ ደግሞ እነሱን ለማገዝ በቅርቡ አንድ ሁለት ፕላን ይዘናል። አንደኛው ከፍተኛ የ Green Legacy በተለይ የወጣቶች ክንፍ ወደዚህ ከውጭ ጉዳይ የተውጣጣ፣ ከ environment የተውጣጣ፣ ከ climate የተውጣጣ ኢትዮጵያኖች እንዴት ነው ይሄንን ስራ የሰራ ነው የሚለውን ለፓኪስታን ለማሳየት Green Dialogue በሚለው ፕሮግራም አዘጋጅተናል። በዛ ውስጥ በእያንዳንዱ ከተሞች ወደ አምስት ከተማ በካራቺ Green Dialogue plantation ይኖረናል። ከሀገር ቤት የሚመጡ ደግሞ የኢትዮጵያ indigenous plant ይመጣል ብለን እናስባለን። ያንን ፓርኮችን ደግሞ እናስመርቃለን። ካራቺ ውስጥ አለን። እዚህ እስላማባድ ውስጥ ወደ 4 ሄክታር የሚሆን ለኢትዮጵያ እስላማባድ እምብርት በሰራነው ስራ ሰጥተውናል። ይህንንም እናስመርቃለን። እዛ ውስጥም የኢትዮጵያን አሻራ እናኖራለን። ይሄ እንግዲህ ትልቁ ለእኛ ስኬት ብዬ የወሰድኩት በኢትዮጵያ ትላንት የተገኙት ሚዲያ ከ50 በላይ የሚሆኑ mainstream ሚዲያዎች ነበሩ። Live ም ሲተላለፍ ነበረ ፕሮግራሙ። ኢትዮጵያ ያላትን ለዓለም እያበረከተች ያለውን እና ለዛውም ደግሞ Green Legacy እንደ ተምሳሌት በዓለም ደረጃ በዚህ በፓኪስታን እና በኤዥያ ላይ ከፍተኛ ተጽዕኖ እየፈጠረ መሆኑን መገንዘብ ይቻላል።
መልካም።
እና
በሰላምና አንድነት ለኢትዮጵያ የዲሲ ግብረ ኃይል አባል ሀና ወልዳ ማኑኤል በቀጥታ ከዋሽንግተን ዲሲ ትገኛለች። ሀና፣ ሰላም ላንቺ፣ እናመሰግናለን ለጊዜሽም። ዲያስፖራው በተለያዩ ሀገራዊ ጉዳዮችና ኢትዮጵያን በሚያሰባስቡ ጠንከር ያሉ ሀሳቦች ያው በጋራ ቆሞ ብዙ ነገሮችን ሲሰራ እናስተውላለን። በአረንጓዴ አሻራ በኩልስ ያለው ስሜት ምንድን ነው?
Yeah፣ በመጀመሪያ በጣም አመሰግናለሁ በዚህ ፕሮግራም በመገኘቴ እና የሰላምና አንድነት ለኢትዮጵያ የዲሲ ግብረ ኃይል በሁሉም ነገር ኢትዮጵያ የምትፈልገው ነገር በሙሉ እንሳተፋለን። በዚህ በአረንጓዴ አሻራ በሰባተኛው ዙር ላይ በትናንትናው ዕለት በጊንፊሌ ወንዝ አካባቢ ችግኝ ተክለን ነበር እና በዚህ በመሳተፋችን በጣም ደስተኞች ነን እና ሁሉም ሰዎች እንዲተባበሩ አድርገን እኛ እዛ ባንኖርም እኛ በወኪሎቻችን አማካኝነት ተክለዋል እና በዛ በጣም ደስተኞች ነን በዚህ በመሳተፋችን።
በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ተስፋዬ ይልማ እዚህ ስቱዲዮአችን፣ በፓኪስታን የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ጀማል በክር ኢስላማባድ፣ እንደዚሁም ሰላምና አንድነት ለኢትዮጵያ የዲሲ ግብረ ኃይል አባል ሀና ወልዳ ማኑኤል ከዋሽንግተን ዲሲ፣ ለጊዜያችሁም ለሀሳባችሁም አብዝቼ ነው የማመሰግነው። መልካም ምሽት ይሁንላችሁ።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ፣ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የተወደዳችሁ፣ እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮአችን በቀጥታ ስርጭት ተከታተሉት የነበረው የዛሬ አርብ ምሽት ኢቲቪ ዜና 57 ይሄው ነው። ኢቢሲ ምርጫችሁን አድርጋችሁ በያላችሁበት ስለተከታተላችሁን አብዝተን ነው የምናመሰግነው። እኔ ሰለሞን ኃይለ ኢየሱስ ነኝ። ሰናይ።